አይበገሬ ያልኳት እናንተ ምን ትሏታላችሁ? አይበገሬ ብያታለሁ እኔ። እናንተስ comment ላይ አስቀምጡልኝ። ይችን ጀግና እንስት፣ ጠንካራ፣ በማንም idea የማትመጣ፣ በራሷ idea የምትመጥ ልዕልት የሆነች ልጅ እስኪ ምን ትሏታላችሁ? السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? ዛሬ ከች ብያለሁ ማለት ነው በአጠር ያለ ቪዲዮ በአይበገሬዋ ማለት ነው። አይበገሬዋ፣ ወደኋላ የማትቀረው ጀግና ጀግና ልጅ ማለት ነው። እንግዲህ ፎፉም እንደዚህ አምሮበት ጀነን፣ የቱርክ actor ኦች እንኳን እንደሱ እኮ አያምሩም። ያራዳ ልጅ በቃ mood ኡ ለራሱ ደስ ይላል። አለባበሱ በቃ style ኡ ምናምን ኦ ኦ። እና እነዚህ አይበገሬዎች የጓደኝነት ጥግ፣ ጓደኝነትን በተግባር ያሳዩ፣ ጓደኝነትን ኖረውት ገባችሁ ኖረውት ያሳዩ ጀግኖች ናቸው። በመቀጠል የህንድ ሙዚቃ ወይም የተለያዩ ፊልሞችን በክፍል 2 ይዛ ልትመጣ ነው። እንግዲህ አብረን እንጠብቃለን ማለት ነው። አይበገሬዋ ጠንካራ ናት። እንግዲህ የሴት ልጅ ጠንካራ፣ በነገራችን ላይ አንድን ሰው ስታደንቁ ወይም የሆነ ስታደንቁ በሆነ ነገር ሊሆን ይችላል። እኔ በምንም በምንም ሊሆን አይችልም። በቃ ጠንካራ ናት፣ ገባቸው? አይበገሬ ናት። በቃ talent አላት። በቃ ሁለቱም በቃ በጣም ደስ የሚሉ ጥንዶች ናቸው። በጣም ደስ የሚሉ ጓደኛሞችን እንጃ እስኪ እንደው ጥንድ ይሁኑ የምትሉ ማለት ነው። ጥንድ ሁኑ፣ በቃ ጥንድ ሆኑ። ችግሩ በቃ ልዩነት አለ እንጂ በቃ እኔ እንጃ እኔ እንጃ ማናችንም የምንፈልገው ፍላጎታችን በጣም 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 ፍላጎታችን ነውና እነዚህ የጓደኝነት ጥግ የሆኑ በቃ ከወደቁበት ራስ በራሳቸው ተደጋግፈው ተዛዝነው የተነሱ ጠንካሮች ናቸው። በራሱ idea የምትመጣ አሁን እንግዲህ በቅርቡ ወደ 50 ሺህ ልትገባ ነው። 50 ሺህ ስትገባ ደግሞ ውድ እናቷን፣ እንግዲህ አባት የላትም፣ የቲም ናት፣ እናት ናት ያለቻት። እናቷን 50 ሺህ ስገባ ይዣት እመጣለሁ ብላለች። ሌላው ነገር comment ላይ ማስቀመጥ ትችላላችሁ። የተለያዩ የብሔር ብሔረሰቦችን ሙዚቃ ወይም የተለያዩ እንደ ድራማዎች አቅርቢልን ካላችኋት ታቀርባለች ማለት ነው። ክፍል 2ን የህንድን ይቀጥላል። ነገ ወይም ከነገ ወዲያ ቪዲዮ ይለቀቃል። አብረን የምናየው ይሆናል። በዛ በመቀጠል ሴት ልጅ የትም ቢሆን የትም፣ የትም ትሁን የትም ትፈተናለች። ብዙ ፈተና ይደርስባታል። በጣም በጣም ብዙ ፈተና። ግን ከዛ ፈተናዋ ራሷን ጠንካራ አድርጋ የማሳለፍ፣ ቆራጤ መሆን፣ ራሷን የመንከባከብ ትልቁ መንገዷ የእሷና የእሷ ነው። ምክንያቱም ከእሷ በቀር ማንም ሊያግዛት የሚሞክር የለም። እንደዚህ መልካም ጓደኛ፣ እንደዚህ መልካም ሰው ካላጋጠመን በመውደቃችን የሚሳለቁ እልፍ ሰዎች አሉ። እልፍ ሰዎች እዛው ጋር ለመጨፍለቅ እኛን የሚሞክሩ። ስለዚህ ከባድ ነው። ደግሞ በፍቅር ውስጥ ኖሯችሁ ስትጎዱ ሌላ ህይወት ያለ፣ ሌላ በቃ ሌላ ፍቅር ያለ፣ ሌላ ነገር ያለ አይመስላችሁም። ተስፋ ትቆርጣላችሁ። ሰው ያስጠላችኋል። ያ በቃ ያ ነገር አለ። እሷ ደግሞ ያንን ነገር አልፋ ለዛሬ በቅታለች። ስኬታማ ሴት ለመባል ብዙ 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 ለፍታለች። ስለዚህ ነገ ደግሞ፣ ነገ ከነገ ወዲያ ደግሞ ሌላ ስራዎችን ይዛ ትመጣለች ማለት ነው። በነገራችን ላይ በቅርቡ ወደ ሰይፉ የተለያዩ ሚዲያዎች እንደምትቀርብ እኔ ባለሙሉ ተስፋ ነኝ። ምክንያቱም በጣም ጎበዝ፣ ሁለቱም ጎበዝ ናቸው። በዛ ወደ ፎአዴ ስገባ ደግሞ ፎአድ በነገራችን ላይ የዳንስ አሰልጣኝ ነው፣ የስፖርተኛ አሰልጣኝ ነው። በጣም ጠንካራ ልጅ ነው። እንግዲህ እንደምታዩት ነው ማለት ማየት ማመን ነው የሚባል ነገር አለ። ያው እንደምታዩት ጀነን ኮራ የአራዳ ልጅ ምናምን ነው። የአራዳ ልጅ በቃ ለቃሉ ታማኝ ነው። ገባችሁ? የሆነ የቱንም ያህል ዱርዬ ይሁን እንጂ ቃሉን ያከብራል። ለቃሉ ህይወቱን መስጠት ካለበት እንኳ ይሰጣል። እና የአራዳ ልጅ ግደለኝ ምናምን ይሉ ነበር ድሮ ድሮ ማለት ነው። እኔ ህፃን ያለውኝ ሀገር ምናምን የአራዳ ልጅ ግደለኝ ምናምን ይሉ ነበር። እኔ አይገባኝም ነበር፣ ምን ለማለት ፈልገው ነው እላለሁ። ግን ለካ እውነት ነው የአራዳ ልጅ ግደለኝ የሚባለው። ያው እኔም የአራዳ ልጅ ጓደኛ ስላለኝ ይሆናል።
እና በጣም ደስ ይላሉ እላችኋለሁ። እስቲ አስተያየታችሁን አንዳንድ ነገሮችን የምታቀርቡት እንደገና ይሄንን ነገር አቅርቢ ፍቅር ብላችሁ የምትሰጧት comment ላይ ካለ የተለያዩ ነገሮችን ታቀርባለች ማለት ነው። ምክንያቱም ጠንካራ ጎበዝ ናት። እንዲሁም ጀግና ጀነን ኮራ ያለ ዝቅ የሚል የአራዳ ልጅ ምርጥ ምርጥ የሆነ ጓደኛ አላት። ጓደኛ፣ ወንድም፣ ሚስጥረኛ ሁሉ ነገሯ ሆኗል። በአሁኑ time ላይ ከወደቅንበት የሚያነሳን፣ የሚያግዘን፣ ከጎናችን የሆነን ሰው መቼም ልንረሳው አንችልም። መቼም ቢሆን መቼም መቼም በቃ አይምሮ ያለው ሰው፣ አይምሮ የሚሰራ ሰው፣ የሚያስተውል ሰው ይሄንን ያስባል ማለት ነው። በቃ ያስባል። እና ትናንትና ደግሞ ለየት ባለ አልባሳት፣ በአንድ አይነት አልባሳት wow በጣም የሚያምር ሆነው ነው የመጡት። በቃ ደስ ይላሉ ምንም ቢለብሱ። በቃ እንደዚህ ሁል ጊዜም አንድ አይነት ልበሱ እላለሁ። አመሰግናለሁ። Bye bye።